ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬ ጥያቄያችን ማ አርካኑል ውዱእ ይላል። የውዱእ አርካን ማዕዘኑ ምንድን ነው? አንድ ማዕዘን የሌለው ነገር እንግዲህ ፋይዳ የለውም። ውዱአችንም አሁን የምንጠቅሰውን ያላሟላ ከሆነ ፋይዳ የለውም ማለት ነው። አልጀዋብ መልሱ የመጀመሪያው ገስሉል ወጅሂ መዐል መድመደቲ ፊታችንን መታጠብ ነው። ገስሉል ወጅህ ማለት ፊታችንን መታጠብ ነው። መዐል መድመደቲ ከማግሞጥሞጥ ጋር፣ ወልእስትንሻቂ ወደ አፍንጫ ውሃን አስገብተን ከማውጣት ጋር ማለት ነው። ስለዚህ ገስሉል ወጅህ ፊትን መታጠብ ነው ብሎ የጀመረበት ምክንያት ይሄ ማግሞጥሞጥ ፊት ውስጥ ነው ያለው። እስቲንሻቅ ወደ አፍንጫ ውሃ ማስገባትም ፊት ውስጥ ነው። ሁለቱም ፊት ውስጥ ነው የሚካተቱት። ስለዚህ አላህ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሀኩም ብሎ ነው የጀመረው። እንግዲህ ወደ ሰላት ልትቆሙ ስትሉ ፊቶቻችሁን ታጠቡ አለ። ስለዚህ አላህ ሱብሓነሁ ወተዓላ ከፊት ነው የጀመረው። ይሄ ማጉሞጥሞጥና ወደ አፍንጫ ውሃ ማስገባት ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ውዱን ሲያሳዩ፣ የውዱ አደራረግን ሲያሳዩ ታጥቧል። ሲታጠቡ እንግዲህ ዑስማን ነው ይሄንን ሀዲስ የዘገበው። ይሄንን አስገብቶ ነው ማግሞጥሞጥንና ወደ አፍንጫ ውሃ ማስገባትን ጨምሮ ነው ማለት ነው የዘገበው። ስለዚህ ቁርአን ላይ የተጠቀሰውን ነገር ከረሱላችን ሰለላሁ ዐለይሂ ወሰለም ስራ ጋር እያይዘን ነው የምናየው። ረሱል ሰለላሁ ዐለይሂ ወሰለም ከየት ነው የጀመሩት? ከማጉሞጥሞጥ ስለሆነ እኛም ከዛ እንጀምራለን ማለት ነው። ስለዚህ ማጉሞጥሞጥና አፍንጫ ፊት ውስጥ ስለሚገባ አላህ ሱብሓነሁ ወተዓላ በጁምላ ጠቅሶታል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ ቁርአን የሚተረጉሙት እሳቸው ናቸው። ስራ ላይ ሲያውሉ ከዚህ ነው የጀመሩት ማለት ነው። ገስሉል የደይኒ መዐል ሚርፈቀይኒ ሁለት እጆቻችንን መታጠብ ነው። መዐል ሚርፈቀይኒ ከክርናችን ጋር ማለት ነው። ከክርን ጋር ነው መታጠብ ያለብን። እንግዲህ አንዳንድ ሰዎች ከክርን በታች አድርጎ ይተዋሉ። ይሄ ውዱን ያበላሻል። አንድ ውዱ ያልነካ አካል መኖር የለበትም፣ ይበላሻል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰውዬ ትንሽ ሳንቲም የምታክል እግሩ ላይ አስቀርቶ ሌላውን ውዱ አድርጎ ነበር፣ አላየም እሱ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ከእንደገና አድርግ አሉት። ያቺ እኮ ሳንቲም ነው የምታክለው፣ ችግር የለውም አላሉትም። ስለዚህ ውዱ ያልነካው አካል የውዱ ቦታ ነው ተብሎ ውዱ ውሃ ያልነካው መኖር የለበትም ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋል እዚህ ቦታ ላይ። ስለዚህ ከክርናችን ጋር ነው የምንታጠበው ማለት ነው። መስሑ ራእሲ መዐል ኡዙነይኒ ጸጉራችንን ማበስ ነው ከሁለት ጆሮዎቻችን ጋር ማለት ነው። ማበስ ነው ሁለቱ። ወገስሉ ሪጅለይኒ መዐል ከዕበይኒ ሁለት እግሮቻችንን መታጠብ ነው ከቁርጭምጭሚት ጋር ማለት ነው። ከቁርጭምጭሚት ጋር መታጠብ ነው። ስለዚህ በተርቲብ እየሄደ ነው፣ እያያችሁን አይደለ? በተርቲብ ነው። አተርቲቡ ተርቲቡ አስፈላጊ ነው። ተርቲቡን መጠበቅ እንግዲህ ከእግር አንጀምርም ማለት ነው። ከፊት ነው የምንጀምረው። ተርቲብ ማለት ይሄ ነው፣ ተራውን መጠበቅ። አልሙዋላቱ ሙዋላ ማለት ደግሞ ማስከታተል። ውዱ እንግዲህ አሁን እኔ ፊቴን ታጥቤ የሆነ ቦታ ሄጄ መጥቼ ደግሞ እጄን መታጠብ የለብኝም። ሙዋላ ማለት አስከታትለን መታጠብ ማለት ነው። በዛው ቅጽበት ነው ውዱ ማለቅ ያለበት እንጂ ፊቴን ታጥቤ ያለው እግሬን በኋላ ተመልሼ ሊታጠብ እንደዛ ይባልም ማለት ነው። ሙዋላ ማለት ማስከታተል፣ ቶሎ ቶሎ ታጥቦ መጨረስ ማለት ነው። ማ ነዋቅዱል ውዱኢ ውዱአችንን የሚያበላሹ ደግሞ እነማን ናቸው? እንግዲህ አሁን ያሳለፍነው የውዱ አካላቶች ናቸው።
ውዱእ የምናደርግበት ማለት ነው። እንግዲህ አሁን ያደረግነው ውዱእ ደግሞ የሚያበላሽ ይመጣል። ውዱአችን የሚያበላሸው የትኛው ነው? ናም፣ الخارج من السبيلين كالبول والغائط والريح። الخارج من السبيلين ከሁለት ቀዳዳዎች የሚወጡ፣ كالبول እንደ ሽንት፣ والغائط እንደ ሰገራ ማለት ነው። والريح እንደ ፈስ ማለት ነው። ይሄ ውዱን ያበላሻል። በአጠቃላይ ከሁለት ቀዳዳዎች የሚወጡ ስንል ሁሉም ይገባል ማለት ነው። እነዚህ ሶስቱም ይገባሉ። በውልም ጋኢጥም ሪሕም ይገባል ማለት ነው እዛ ውስጥ። ስለዚህ በአጠቃላይ ከሁለት ቀዳዳዎች የሚወጡ ይሄ ነው። ሁለተኛ አነውሙ እንቅልፍ ነው። እንቅልፍ ስንል በጣም ራሳችንን ስተን የምንተኛው አይነት እንቅልፍ ነው እንጂ ሰው የሚያወራውን እየሰማን ትንሽ ለምሳሌ መስጂድ ውስጥ ስንቀመጥ ምናምን እንደ ትንሽ ነገር ትመጣለች። እንደዛ አይነቱ አይደለም። ናም። አክሉ ለሕሚል ኢቢሊ የግመል ስጋ ከበላን ውዱአችንን ይፈርሳል ማለት ነው። መረቁ አይባልም ይላሉ ዑለሞች። ስጋ መሆን አለበት። የግመል ስጋ ውዱን ያፈርሳል። ናም። ሙጂባቱል ጉስሊ እንግዲህ መታጠብን ዋጅብ የሚያደርጉ በአጠቃላይ ውዱን ያፈርሳሉ። መታጠብን ግዴታ የሚያደርጉ ሲባል እንደ ጀናባ፣ ለሴቶች ደግሞ እንደ ሐይድ፣ እንደ መውለድ፣ እነዚህ አይነቶቹ እንግዲህ ትጥበትን ያስወጅባሉ። ስለዚህ ውዱን ያፈርሳሉ ማለት ነው። ናም። أكمل الحديث. قال رسول الله صلى الله عليه وسلم፣ ይሄንን ሐዲስ ሙላ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል። من توضأ ውዱእ ያደረገ፣ فقال أشهد أن لا إله إلا الله وحده لا شريك له፣ በሐቅ የሚያመልኩት ከአላህ ውጭ የለም፣ وحده ብቸኛ ነው፣ لا شريك له አጋር የለውም ያለ ሰው አሉ። እንግዲህ እንሙላው መጀመሪያ። وأشهد أن محمدا عبده ورسوله ብሎ ይህንን ያለ ትርጉሙን ልንገራችሁ። أشهد أن لا إله إلا الله በሐቅ የሚያመልኩት ከአላህ ውጭ የለም ብዬ መሰክራለሁ። وحده ብቸኛ ነው፣ لا شريك له አጋር የለውም። وأشهد አሁንም እመሰክራለሁ፣ أن محمدا ሙሐመድ عبده ባሪያው ነው፣ ورسوله መልእክተኛው ነው የአላህ ማለት ነው። فتحت له أبواب الجنة ጀነት الثمانية ስምንቱ የጀነት በሮች ይከፈቱለታል። ልክ ውዱን ባደረገ ቁጥር ይህንን ለሚል ሰው ማለት ነው ጀነት ይከፈትለታል። يدخل من أيها شاء የፈለገውን በር መርጦ ይገባል ማለት ነው። እንግዲህ ሁሉም ተከፍቶለት በፈለግከው ግባ ይባላል፣ ይገባል ማለት ነው። አላህ ይወፍቀን። እንግዲህ ይህንን ዱዓ እንዳትረሱ፣ ሰሒህ ሐዲስ ነው። ይህንን ዱዓ እንዳትረሱ፣ በደንብ እንጠቀም ማለት ነው። رواه مسلم፣ ይህንን ሐዲስ የዘገበው ኢማሙ ሙስሊም ናቸው፣ 234 ላይ ማለት ነው። عن عقبة بن عامر رضي الله عنه ከዚህ ሰሓቢ ነው የዘገበው ማለት ነው። وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين።